ባድመን ከበስተጀርባችን እናደርጋታለን የሚል መፈክር በመያዝ ወደ ጦርነት የገቡ የኤርትራ ወታደሮች በጀግናው የትግራይ መከላከያ ኃይል የቆረጣ ስልት ጥቃት እንደተማረኩ ገለጹ። በትግራይ ሰራዊት ለተደረገላቸው እንክብካቤም አመስግነዋል።
አሁንም እንዴት መሰለ፣ ስራ ተብለን ስራችንን ትተን ንብረት ጠርንፉ ምናምን ተብለን ንብረት ጠርነፍን። ቀጥታ ባረንቱ ወረድን። ባረንቱ ወረድን ማለት ነው። ቀሪ ክፍል ማለት ነው። ባረንቱ ካምፕ ነው። የሚያስፈልገንን ይዘን የሚያስፈልገንን እንትን ብለን ወደ እንትን ወሰዱን ባድመ። ጭሯችንን ደግሞ ባድመ ከበስተጀርባችን ናት የሚል ጭሮ የኃላፊዎቹ ጭሮ ስለነበር እኛ ደግሞ ባድመን ከጀርባችን አድርገን እኛ ወደፊት ደግሞ ፊት ለፊት ደግሞ ድፋን እንይዛለን የሚል ግምት ነበረ። እንደዛ ግን ነገሩ ግን ስናየው ግን ውሃ ቅዳ ውሃ መልስ፣ ውሃ ቅዳ ውሃ መልስ፣ ዋ እንዴት ነው? በዛ ከባድመ ወደዚህ የሚመጡ የነበሩ ሰዎች ይመልሷቸዋል። የተመለሱ ማለት አሉ ሰብ ከብት ምናምን ማለት ነው። አሁን እንደዛ ብለን ስንሄድ ስንሄድ እንዲዳ እጣን አለ አዲስ አበባ ማአት ባህር ዛፍ ምናምን አይቼ ይሄ እንደዚህ ነው መሬት ትግራይ ጋር አይደለም እንደ ገባ ነው ምናምን ምናምን ሲሉኝ ከመሬት የመሬት ኤርትራ ለመሆኑን በዛ ሰዓት አወቅኩ ማለት ነው። አሁን ጠዋት እንደዚህ ያስገቡን ማለት ነው። 8 ሰዓት አካባቢ ሲሆን ሳናይ ትኩስ ተኩስ ይሉናል። ሳናይ ትኩስ ምን መጣብን? ድምጽ የምሰማው ሌላ ቦታ፣ ከቢድ ብረት ደግሞ እኛ ጋር የለም። እነዚህ ብሬን ድሽካ ምናምን አሉ ማለት ነው። አሁን ይሄ ኩናት እየረፈደ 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 መጣ። መርሃ ኃይል ከኔ ጋር ነበረ የተወጋው። ወደ ቀኝ ብቻ እንትን በል ጠምት ምናምን አለኝ። እንደዛ ጠመትን። አሁን ተቆረጥን። ይሄ ትንሹ ልጅ ከኃላፊዎች ጋር ነበር። ኃላፊዎቹ ትተውት ሄዱ። እሱ ብቻ አገኘን። የት ሄዱ? በዚህ ሄዱ። ወደዛ ልንሄድ ስንል የትግራይ ወታደሮች ደግሞ በቀኝ በኩል እልልልልል ብለው ታባን ያዟት። እኛ አራታችን እመሀል ቀረን። እመሀል ስንቀር ስሙ ወይ አይነ ወይ ወደ እነዛ ወይ ወደ እነዚህ፣ እነዚህ ማዶ ያሉት ሻንጣ ያዙት ወታደሮች የማን ናቸው? የትግራይ። እንሂድ እነሱ ጋር እንሂድና እጃችንን እንስጥ ተባብለን አራታችን ሄድን። ያ መርሃ ኃይላችን ደግሞ በውጊያ አልተወጋም። አጋጣሚ እየሄድን እያለ በፊት ለፊት ትምጣ በጎን ትምጣ በራሪ ጥይት የተመታው እዛው ቀርበን እያለ ማለት ነው። እጁ ተመታ። ደህና ነበረ። በቃ እዛኛ ብረት የያዘን ብረት የነበረን ብረታችንን አራግፈን እጃችን ሰጠን። መቼስ አንድ ቋንቋ ሆነን እንዴት እንዋጋለን በማለት የእርቃን ሊሰድብህ ይችላል። አሜን ብለህ ትቀበለዋለህ። ካልቾ ሊመታህ ይችላል። አሜን ብለህ ትቀበለዋለህ። መጨረሻ ላይ ሰውዬ እጁ የተመታው ከኛ ጋር መሄድ እምቢ ሲል ድገሙኝ አላቸው። ግደሉኝ፣ ከዚህ በኋላ መንቀሳቀስ አልችልም። እኛ አንገልም፣ እኛ ግን እናንተ ጋር ብንሆን መገደል ትገድላላችሁ የሚል መልስ እንኳን አባን መልስ መለሱለት። ኑ ዘሉት ምናምን አሉ። አዝለነው ዋና ውሃ ያለበት አካባቢ ይዘነው ወጣን ማለት ነው። ያላችሁ ንብረት አረግፉ አሉን።
ወራሪው ኢሳያስ አፈወርቂ በድንገት ከሰላማዊ አኗኗር አፈናቅሎ ወደ ጦርነት በግድ እንዳስገባቸው እጃቸው ለጀግናው የትግራይ መከላከያ ኃይል የሰጡ የኤርትራ ወታደሮች ገለጹ። ምርኮኞቹ ማንኛውም ችግር በሰላማዊ መንገድ ብቻ ነው ሊፈታ የሚችለው ሲሉም ገልጸዋል።
እንተ ኮይነ ስመይ ክብሮም ሰሎሞን ኪዳነ እበሃል። ኣብ ምክልኻል ሓይልታት ኤርትራ ነይረ።
ክብሮም ሰሎሞን ኪዳነ እባላለሁ። ለ20 ዓመት ያክል የኤርትራ መከላከያ ሰራዊት አባል ነበርኩኝ። አሁን በተካሄደው ጦርነት የኃይል አመራር ነበርኩኝ።
ማለት እቲ ኩናት እኳ ንዓና ሃንደበት እንተኾይኑና ሕጂ ሰላም ኮይኑ ሰላም ተባሂሉ ሲ።
ጦርነቱ ለኛ ድንገተኛ ነው የሆነብን። እኛ ሁሉም ነገር በሰላማዊ መንገድ ይጠናቀቃል የሚል ፍላጎትና ምኞት ነው የነበረን። በምርት መሰብሰብ ላይ ነበርን። ድንገት ነው ወደ ጦርነት ያስገባን።
ባረንቱ መፂና ተኺልና ድፋዕ ሓሊፍና ኣብ በዓል ጎሰማ ሓዲርና ማለት እዩ።
ከነበርንበት ወደ ባራንቱን መጣን። ምሽግ ተሻግረንም ጎሰም አደርን። ጦርነት ጀምረን ወደ ባድመ ገባን። ባድመ የተጋጨን ኃይል አልነበረም። ከዚያ በኋላ ወደ ቢያራ መጣን። ቢያራ ላይም ምንም አይነት ተቃውሞ አላጋጠመንም። ሕረት እንደደረስን ግን ግጭት አጋጠመን። ጦርነት ከፈትን። ጦርነቱ እኛ ነው የጀመርነው። አንድ አምስት የምንሆን ተማረክን። እኔም እጄን ቆሰልኩ። በቆረጣ ነው ያጠቁን። ከእኔ ጋር የነበሩትንም እጃችሁ ስጡ አልኳቸው። እኛ ስንማረክ ሌላው የእኛ ሰራዊት ወደ ኋላ ሸሸም። በቆረጣ ስላጠቁን እኛ ተቆርጠን ቀረን። ከዚያም ተያዝን።
ማለት መብዛሕትኡ እቲ ምስ ዘለኻ ብዛዕባ እቲ ዕብየት ልክዕ ንእሽተይ ወለዶ ደደይ።
አንተ እንዳልከው እኔ በዕድሜ የገፋው ነኝ። ወታደር መሆን አልነበረብኝም። ነገር ግን ወጣቱ ካልተካ ምን ታደርጋለህ? ወጣቱ እንዳለ ወደ ኢትዮጵያ ነው የተሰደደው። በኤርትራ ያለን ወታደሮች የቆየንና ሽማግሌዎች ነን። የሚተካን ኃይል የለም። ሰላም ሆኖ ቆይቶ አሁን ወደ ጦርነት መግባታችን በጣም ያሳዝናል። ስለተገደድን ነው እንጂ አሁን ጦርነት ቀስቅሰህ ልትዋጋና ሰው ልታዋጋ ተገቢ አይደለም። እኔም አልቀበለውም። ስለተፈጸመ ነው እንጂ ጦርነቱ ጥሩ አይደለም። ችግር ካለም ልክ ተጀምሮ እንደነበረው በሰላማዊ መንገድ ነው ሊፈታ የሚገባው። በጦርነት የሚፈታ ችግር ፍጹም የለም። እኔ የተጀመረው ጦርነት መቆም አለበት ነው የሚለው።
ኣብዚ ምስ ኣተኹ ተማሪኸ ዋላ ሓንቲ ጽቡቕ ምቅባል እዮም ገይሮምለይ። ኣብዚ ኸዓ መግበይ ይኹን ኣብ ክዳነይ ይኹን ዋላ ኣብ ኣተሓኻኽማ ይኹን ብሓቂ ጽቡቕ እየ ዘለኹ ማለት እዩ።
ከተማረኩ በኋላ የተደረገልኝ አያያዝ በጣም ጥሩ ነው። ጫካ ላይ በቆሰልኩበት ጊዜ የልዩ ኃይል አባላት አንስተው በመኪና በዓዲ ሀገራይ ለሕክምና በቁኝ። አሁን ደግሞ በሽረ እንዳስላሴ በሚገኘው ወታደራዊ ሐኪም ቤት የሕክምና እርዳታ እየተደረገልኝ ይገኛል። ፕሬዝደንት ኢሳያስ ለሕዝብ ማሰብ አለበት። ጦርነት አያስፈልግም።
ማለት ፕረዚደንት ኢሳያስ ኣፈወርቂ ሲ ንህዝቢ ክሓሊ ግብኦ፣ ንኹናት ክዕድም የብሉን ክብል እየ ዝኽእል ማለት እዩ።
የኤርትራ ሕዝብ ፈጽሞ የጦርነት ፍላጎት እንደሌለው በትግራይ መከላከያ ኃይል የተማረኩ የኤርትራ ወታደሮች ገለጹ። ችግር ካለ በሰላማዊ መንገድ ነው መፈታት ያለበት እንጂ ጦርነት ለሁለት ወንድማማች ሕዝቦች አማራጭ ሊሆን አይችልም ብለዋል።
ሕራይ ሽመይ ዳንኤል ሰ ይበሃል። ዕድመይ 18፣ ካብ 21 ክፍለ ሰራዊት እየ ከዓ። ገስናሉ ካብዚ ክሳይ ነይሩ። ካብዚ በቃ ባረንቱ ኢና ነርና።
ዳንኤል እባላለሁ። የኤርትራ 21ኛ ክፍለ ጦር አባል ነበርኩኝ። ባረንቱ ነው የነበርነው። ልዩ ስራ አለ ብሎ አመጡን። ወዴት እየተንቀሳቀስን እንዳለን ግን ምንም አናውቅም ነበር። በመኪና ጭነው ነው ያመጡን። ከዚያ ወደ ባድመ አስገቡን። እዛ አንድ ሁለት ቀን ከቆየን በኋላ ተንቀሳቀሱ አሉን። እኛ የምናውቀው ምንም ነገር አልነበረም። ድንገት አጥቁ አሉን። ነገር ግን እኛ ለትግራይ ወንድሞቻችን እጃችንን ሰጠን። እኛ ስንማረክ መሪዎቻችን ሸሽተው ሄዱ። እኛ ተቆርጠን ቀረን። እጃችንን እንደሰጠን ወንድም የሆነው የትግራይ ሰራዊት ተገቢውን እንክብካቤ አደረገልን። በጣም አዝነናል። እንዲህ እንሆናለን ብዬ አስቤ አላቅም። አንድ ህዝብ የሆንን ወንድማማቾች ልንገዳደል ተገቢ አይደለም። ማን ማንን ይገድላል? አራተኛ ወይም ሶስተኛ የዘር ግንድ ስንቆጥር ወንድማማቾች እንሆናለን። ጦርነት የኔ ምርጫ አይደለም። መጥፎ ተግባር ነው የተፈጸመው። ደግሜ ደጋግሜ የኤርትራና የኢትዮጵያ ህዝቦች በሰላም ነው መኖር ያለብን ለማለት እወዳለሁ። ያለፈው ይበቃናል። ምን ለማግኘት ነው እርስ በርሳችን የምንፋጀው?
ሽመይ ንጉሰ ስእላይ ተስፋማርያም ዝተባሃልኩ፣ መንነተይ ኤርትራዊ፣ ዝተወለድኩሉ ዓዲ ጸዓዘጋ፣ ዞባ በሪኽ፣ ኣባል ካልኣይ ዙርያ፣ 95 ወርሒ 1 ናብ ሃገራዊ ኣገልግሎት ወሪደ።
ንጉስ ስዕላይ ተስፋማርያም እባላለሁ። ኤርትራዊ ነኝ። በጸዓዘጋ ተወለድኩኝ። የሁለተኛ ዙር አባል ስሆን በ1985 እንደ ፈረንጅ አቆጣጠር ወደ ብሔራዊ አገልግሎት ተቀላቀልኩኝ። ወደ ጦርነት የገባነው የኤርትራ ወታደሮች ብቻ ነን። ለእኛ የተሰጠን ግዳጅ ባድመን መቆጣጠር ነበር። ባድመን ከደረስን በኋላ ግን እዛ ላይ አልቆምንም። ከተማረክን በኋላ ከባድመ ተሻግራችሁ ለምን ወደ ትግራይ መሬት መጣችሁ አሉን። እኛ ግን የምናውቀው ነገር አልነበረንም። የትግራይ ወንድሞቻችን መጥተው ማረኩን። ከእኔ ጋር የነበረው ጓድ ግደሉኝ አላቸው። ወንድማችን ነህ አንገድልህም ነው ያሉት። የትግራይ የመከላከያ ኃይል አባላት ወደ ሕክምና ወስደን እናድንሃለን አሉት። ከዚያ በኋላ ጥላ ላይ ተቀመጡ፣ ምንስ ያስፈልጋችኋል አሉን። ውሃና ምግብ እንደሚያስፈልገንም ነገርናቸው። ውሃና ምግብ ሰጡን። ወንድሞቻችን ስለሆኑ መልካም አቀባበል ነው ያደረጉልን። ሲነገረን ከነበረ ጋር ስናነጻጽረው ያጋጠመን ነገር እጅግ ለየት ያለ ነው። የኤርትራ ሕዝብ ፈጽሞ የጦርነት ፍላጎት የለውም።
ንዕና ወዲ ብፅላል ኮፍ ኢሎምና፣ እንታይ ኣለኩም? ማይ ንደሊ፣ ምግቢ ከዓ ኣድልየና ኢልና፣ ማይ ምግቢ ምፅኦምልና። ፅቡቅ ገይሮም ሰም ኣሕዋትና ኢኹም። ማሲ ኣዳዒሾምና ሽዑ ምስቲ ዝፀናሕና ሕና ብኻልእ መንገዲ ኢና ጸቢናዮ። እቲ ካብ ሞት ህዝቢ ኤርትራ ንውግእ ድሌት የብሉን። ቀደም ሕጂ ድሌት የብሉ፣ ቀደም ከዓ ድሌት የብሉ። ሰላም እዩ